ሃይማኖቱን የመጀመሪያ target ነው። ሃይማኖቱ አንደኛው target ነው። ሃይማኖቱን መምታት፣ በሃይማኖት ውስጥ መከፋፈልን መፍጠር። ስለዚህ ባህሉን deconstruct ማድረግ። ይሄ እኮ ያንተ ባህል አይደለም፣ የነከሌ ባህል ብቻ ነው። ይሄ እኮ ያንተ እምነት አይደለም፣ የነከሌ እምነት ነው። ወረራ ነው፣ colonialism ነው፣ invasion ነው፣ ምናምን ነው የሚለውን እኮ አርክቴክት ያደረጉት በመጀመሪያ ደረጃ እነሱ ናቸው። ያስፈጸሙት ግን በእኛ ልጆች ነው። ገሎብሃልና ግደለው ከሆነ deconstructive ነው። ቆርጦብሃልና ቆረጠው ከሆነ deconstructive ነው። ይሄ በዓለም ላይ እንዲህ አይነት የታሪክ አጻጻፍም የታሪክ አረዳድም የለም። እሺ እንግዲህ በእኔ ንባብ፣ ባለኝ ንባብ ይሄ ነገር መቼ ነው የተፈጠረው? እንዲህ አይነት narrative፣ እንዲህ አይነት የታሪክ ትርክት የጀመረው መቼ ነው የሚል ጥያቄ ነው ይመስለኛል የአንተ ጥያቄ። እና በእኔ ንባብ ያገኘሁት የመጀመሪያው የጣሊያኖች ፕሮጀክት ነው። የጣሊያኖች ፕሮጀክት ጣሊያኖች ከ40 ዓመት በኋላ ወደ ኢትዮጵያ ሲመጡ፣ ከ1888 በኋላ እንደገና በ1928 ወደ ኢትዮጵያ ሲመጡ ዘመናዊ ጦር መሳሪያ ይዘው ቢመጡም እንኳን ዳግመኛ ተሸንፈን ልንዋረድ እንችላለን የሚል ስጋት ነበራቸው። እና ከዘመናዊ መሳሪያው ባሻገር እንዴት ነው ኢትዮጵያውያኖችን ወደ ኢትዮጵያ ከመግባታችን በፊት፣ ጦርነቱን ከማወጃችን በፊት መከፋፈልን መፍጠር የምንችለው እንዴት ነው የሚል አንድ ፕሮጀክት ነበራቸው። ምክንያቱም identify አድርገዋቸዋል። የኢትዮጵያውያኖች የጥንካሬ መሰረት ምንድን ነው ብለው ሲያጠኑ አንደኛ ሃይማኖት ሆኖ ነው ያገኙት። ህዝቡ በጣም ሃይማኖተኛ ነው። ስለዚህ መሪዎቹም ሃይማኖተኞች ናቸው። የሃይማኖት መሪዎች የሚያዙትን ትዕዛዝ የሚያከብር ህዝብ ነው። ስለዚህ ሃይማኖቱን የመጀመሪያ target ነው። ሃይማኖቱ አንደኛው target ነው። ሃይማኖቱን መምታት፣ በሃይማኖት ውስጥ መከፋፈልን መፍጠር። ከ1920ዎቹ መጀመሪያ ጀምሮ የሰሩት ስራ ነው ይሄ። ስለዚህ target ነበረ። በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን target ነበር፣ የጣሊያኖች target። ምክንያቱም እንደ unifying institution ነው የሚቆጥሩት የኢትዮጵያ ኦርቶዶክስ ቤተክርስቲያንን። ልክ ሮም የፈረሰች ጊዜ የካቶሊክ ቤተክርስቲያን unifying institution ነበረ። መንግስት ሲፈርስ የሃይማኖት ተቋማት ነበር ህዝቡን አሰባስበው የሚመሩት። የ Roman Empire ሲፈርስ ከፈረሰ በኋላ በአውሮፓ የካቶሊክ ቤተክርስቲያን ነበረች ማስተማሩንም መንግስትነቱንም ሀገሩንም የመምራት ትልቅ ኃላፊነት ተሰጥቷት አውሮፓን ያቆመችው። ልክ እንደዛ ሁሉ የኢትዮጵያ ኦርቶዶክስ ቤተክርስቲያን ይሄንን ሀገር በማቆም ረገድ የነበራት ሚና በጣም ከፍተኛ ነው። ከመንግስታት ጋር የነበራትም ትስስር በጣም ጠንካራ ነው። ስለዚህ ንጉሱ ጦርነት ያውጃሉ። የንጉሱን ጦርነት ትክክለኛና ፍትሃዊነት እና ሃይማኖታዊ የሆነ እንደሆነ ደግሞ የሃይማኖት አባቶቹ ለህዝቡ ያስተላልፋሉ። ስለዚህ ይሄንን መክፈል ሃይማኖት ውስጥ ሃይማኖትን መምታት አንድ target ነበረ። ሁለተኛው value፣ የሀገሪቱን value ማጥፋት። አገሪቱ ብዙ አይነት value አላት ከባህል ጋር የተያያዘ። ስለዚህ ባህሉን deconstruct ማድረግ። ይሄ እኮ ያንተ ባህል አይደለም፣ የነከሌ ባህል ብቻ ነው። ይሄ እኮ ያንተ እምነት አይደለም፣ የነከሌ እምነት ነው የሚል narrative ማለት ነው ለመከፋፈል የተደረገ ነው። እና በሶስተኛ ደረጃ ደግሞ ታሪኩን ማጥፋት፣ ታሪኩን deconstruct ማድረግ፣ በታሪክ ውስጥ የተሄደውን መንገድ deconstruct ማድረግ። ለምሳሌ የአፄ ምኒልክ የሄዱበትን መንገድ narrative ን፣ የመጀመሪያውን narrative architect ኦቹ ጣሊያኖቹ ናቸው። አርክቴክቶቹ ይሄ ወረራ ነው፣ colonialism ነው፣ invasion ነው፣ ምናምን ነው የሚለውን እኮ አርክቴክት ያደረጉት በመጀመሪያ ደረጃ እነሱ ናቸው። ያስፈጸሙት ግን በእኛ ልጆች ነው። The so-called ባንዳ ምናምን የምንላቸው ማለት ነው። ያስፈጸሙት በእኛ ልጆች ነው። ስለዚህ ሲጻፍ ስለነበረ ያ narrative፣ ያ ጽሁፍ፣ ያ ሀሳብ በ5 ዓመት ውስጥ በጣም በትልቅ ፕሮጀክት ነው የሰሩት እነሱ አዲስ አበባ ከያዙ በኋላ፣ May 5 አዲስ አበባን ከያዙ በኋላ በ5 ዓመት ውስጥ ጣሊያን የሰራው ስራ ምንድን ነው ብትሉ ብዙ ሰው መንገድ ነው የሰራው ይላል። ብዙ ሰው ድልድይ ሰርቷል፣ መንገድ ሰርቷል ምናምን ይላል። No፣ አይደለም። Physical የሆነው ስራ ስላየ ነው፣ መሬት ላይ ስላየ ነው እንጂ የስነ ልቦና ላይ፣ identity ላይ፣ religion ላይ፣ culture ላይ፣ ታሪክ ላይ የሰሩት ስራ በጣም በጣም አደገኛ ነው። በጣም አደገኛ ነው። የኢትዮጵያን የተማሩ ጠበብቶችን ሁሉ እስከ መማረክ ደርሰው ነበረ። ታዋቂ የሚባሉ ጸሐፍቶችን ጭምር በስራቸው ማስገባት ችለው ነበረ በዛ 5 ዓመት ውስጥ። ስለዚህ ነገስታቱን መምታት፣ ሃይማኖቱን መምታት፣ ታሪኩን መምታት፣ ባህሉን መምታት የጣሊያን ፕሮጀክት ነው። ልጆቹ አስኮላ ሲገቡ ከኤርትራም ከአስመራም መጥተው፣ ከደንቢዶሎም መጥተው፣ ከጎንደርም መጥተው፣ ከደሴም ከወሎም ከቦረናም መጥተው አዲስ አበባ ዩኒቨርሲቲ ሲገቡ ማርክሲዝም ሌኒዝም እንዳለ ሆኖ የጣሊያኖቹ ፕሮጀክት extension ልጆቹ ጭንቅላት ውስጥ ገባ፣ ጭንቅላት ውስጥ ገባ። ስለዚህ ያንን narrative እነዚህ ልጆች ደግሞ ምን እያደረጉት መጡ? እንግሊዘኛ መጻፍ ሲጀምሩ፣ በአደባባይ መናገር ሲጀምሩ መጻፍ ጀመሩ። በየስልቻቸው ውስጥ እየሆኑ መጻፍ ጀመሩ። ስለዚህ የጣሊያን ፕሮፓጋንዳ extension ነው እስከ ዛሬ ድረስ እዚህ ችግር ውስጥ የከተተ ነው የሚል እምነት አለኝ። ስለዚህ ዋናው መነሻ ጣሊያኖች የጀመሩት ፕሮፓጋንዳ ነው። ከዛ በኋላ 1960ዎቹ ደግሞ ሰው እየተማረ ሲመጣ ያንን ነገር እያጎላው እያጎላው ትንንሽ ስህተቶች የሚባሉ ነገሮችንም narrate እያደረገ በጣሊያኖቹና በእንግሊዞቹ ፕሮጀክት ያ ጽሁፍ ቀጠለ ማለት ነው። ስለዚህ ብዙ ጽሁፎችን ሄዳችሁ ብታዩ ከዛ ጋር የተያያዙ ናቸው። ስለዚህ ቀደም ባለው ጊዜ የጀርመኖቹም ተጽዕኖ ነበረ። ከአፄ ምኒልክም ቀደም ብሎ የጀርመን ሰዎች እዚህ ሀገር መጥተው ነበረ እና እነሱ የጻፉት በተለይ Southern ኢትዮጵያ ያለውን ማህበረሰብ ሰሜን ካለው ማህበረሰብ ጋር ለመነጠል የጻፉት ጽሁፍ አለ እና ህዝቡንም እስከ ማስተማር ደርሰዋል። ያ ሆኖ ግን የጣሊያኖቹ ግን በጣም የጎላ ፕሮጀክት ነበርና የዛ ፕሮጀክት አስፈጻሚው ናቸው። ትንንሽ የግብጾችም እጅ በትንንሹ አለ፣ ግን boldly የጣሊያን extension ነው። እንዳ ማስረጃ ጥቀስ ካልከኝ ሃይማኖቱን ለመምታት ብለው አዲስ አበባ ላይ በተፈጠረ የወንድማማቾች የነ አብርሃምና የነ ግራዚያኒ ላይ መወርወር ቦምብ ተክለ ሃይማኖት ሄደው ነው በአንድ ቀን ከ200 ከ300 በላይ የሆኑ ባህታውያንን ያረዱት። ቦምቡ የተወረወረው አዲስ አበባ፣ እነሱ ሄደው የገደሉት ደብረ ሊባኖስ። ምንድን ነው የሚያገናኘው ብትሉ ካህን አይደለም ቦምብ የወረወረው፣ ቄስ አይደለም የወረወረው፣ ግን ቤተ ክርስቲያኗንና የሃይማኖት መሪዎችን የአቡነ ጴጥሮስ እንዳለ ሆኖ ማለት ነው። ይሄ የሃይማኖት መሪዎችን የሀገሪቱ ጭንቅላት የሚባሉትን የመምታት እና deconstruct የማድረግ ፕሮጀክት አካል ስለነበረ ነው ማለት ነው። ስለዚህ በ scholarship ም በምንም እየወጡ አንዳንድ ልጆች በተለይ ጣሊያንና ጀርመን የተማሩ ልጆች ይሄ አስተሳሰብ እንዲኖራቸው ተደርጓል ማለት ነው። ስለዚህ ያ ነው ይሄንን የፈጠረው። ያ ደግሞ ወደ ምን መጣ? ያ narrative ወደ ሚዲያ መጣ። በጋዜጣ በመጽሔት እየታተመ መጣ። በነገስታቱ ፊት ሁላ መናገር ጀመሩ ልጆቹ። ያ አይበቃም ብሎ ደግሞ ወደ curriculum ኡ አስገባል። ዛሬ በየክልሎቹ ያሉ curriculum ኦችን ማየት ትችላላችሁ። ህፃናት የሚማሩበትን መጽሐፍ ሄዳችሁ እዩ። ምንድን ነው በመጽሐፍ ውስጥ የሚማሩት? ስለ ሀገራቸው እንዲኮሩ የሚያደርግ ነው? ስለ ሀገራቸው አንድነት ነው? ስለ ሀገራቸው ታላቅነት ነው?
ስለ ሀገራቸው ገናናነት ነው አይደለም፣ ፕሮጀክት ነው። ባለፉት ደግሞ የቅርብ ዓመታት በመንግስት ፋይናንስ ተደርጎ የተሰራ ስራ ነው። ፋይናንስ ተደርጎ የዩኒቨርሲቲ ተማሪዎች ከክረምት ወደ ቤታቸው ሲመለሱ በጀት ተመድቦ አበል ተሰጥቷቸው ሰነድ ተዘጋጅቶ የሀገራቸውን ታሪክ እና ታላላቅ የታሪክ አውራዎቻችንን demonize የማድረግ ስራ ተሰርቷል እና የዛ ችግር ነው መነሻው ከዛ ነው። መፍትሄው ምን ይሆን ላልከኝ፣ አሁንም ትንሽ ታሪኮችን እንደሚያነብ ሰው ታሪክ fiction አይደለም፣ ታሪክ fact ነው። ብዙ ሰዎች መረዳት ያለባቸው history is fact። በቃ ታሪክ fact ነው። ጦርነት ተደርጓል ተደርጓል፣ በዚህ ቀን በዚህ ቦታ ከነማን ጋር fact ነው ይሄ። ነገር ግን ታሪክ እንዴት ይጻፋል የሚለው የራሱ historiography ው የራሱ መንገዶች አሉት። እውነተኛ የታሪክ ባለሙያዎች ሲጽፉትና pseudo የታሪክ ባለሙያዎች ሲጽፉት ታሪክ አንድ አይደለም፣ አንድ አይደለም። Pseudo የሆኑ ሰዎች የጻፉት ችግር ውስጥ ከቶናል። ከ fact ኡ ያፈነግጣል። ወይ ይጨምራሉ፣ ወይ ይቀንሳሉ፣ ወይ ያጋንናሉ፣ ወይ blah blah። እውነተኛ የታሪክ ሰዎች ከጻፉት ግን fact ነው፣ በማስረጃ ላይ የተመሰረተ ነው። Evidence የታሪክ አንዱ ትልቁ መለኪያ ስለሆነ ማለት ነው። ስለዚህ ሁሉም ሰው ታሪክን ሲያነብ በማስረጃ በመረጃ ላይ የተመሰረተ መሆኑን ከግምት ውስጥ አድርጎ ማንበብ አለበት። Perception፣ ይሄ ሳይኮሎጂስቶቹ የሚሉት አንድ ነገር አለ፣ selective perception። እየመረጡ ማንበብ፣ እየመረጡ ማዳመጥ፣ እየመረጡ መውደድ፣ እየመረጡ መጥላት የሚባል ነገር የለም። Rational ሆኖ እውነትን መከተል፣ መፈለግ፣ ማንበብ እና በሚዛኑ ማየት አንዱ ነው። ሁለተኛው እኛ ሀገር ላይ የማየው ታሪክ፣ በታሪክ ውስጥ የታሪክ version አለ። Multiple perspective የሚባል፣ multiple version የሚባል አለ። በጦርነት ውስጥ በተለይ ጦርነት ካለ በአንድ ሀገር ውስጥ በጦርነት ውስጥ የጦርነት አሸናፊና ተሸናፊ መኖሩ አይቀርም። ስለዚህ የተሸናፊው ቡድን ያንን ታሪክ የሚያይበት መንገድና የአሸናፊው ቡድን ያንን ታሪክ የሚያይበት መንገድ ተመሳሳይ ሊሆን አይችልም። በየትኛውም የዓለም ታሪክ ይሄ ተመሳሳይ አይደለም። History in the Southern Americans version, history in the Northern American version የሚባል ነበረ በነ ጄፈርሰን ዴቪስ እና በነ አብርሃም ሊንከን ዘመን። Version ኣቸው የተለያየ ነው። Even slavery ን እንኳን የሚያዩበት መንገድ የተለያየ ነበር። ልክ አሁን development policy ላይ እንዳለው አፍሪካ ያለኛ እርዳታ አያድግም ብለው የሚናገሩ አሉ። እኛ ደግሞ እናድጋለን ብለን እንናገራለን። This is version። ልክ ታሪክ ላይም version ኖች አሉ። ለምሳሌ ከንጉስ ጦና ጋር ጦርነት ተደርጓል። ከተክለ ሃይማኖት ጋር ጦርነት ተደርጓል። ከሐረር ኤሚር አብዱላሂ ጋር ጦርነት ተደርጓል። ከተለያዩ የአካባቢ ገዢዎች ጋር ጦርነት ተደርጓል። ይሄ fact ነው፣ እውነት ነው። ይሄ ጦርነቱ ሰው ሞቷል። አዎ እውነት ነው። ይሄ በጦርነት ውስጥ ከዚህኛውም ወገን ሞተዋል፣ ከዛም ወገን ሞተዋል። ነገር ግን ታሪኩን የሚያነቡት ልጆች ያንን ታሪክ ሲያነቡ version ሊኖራቸው ይችላል። Multiple understanding ማለት ነው። Multiple version ማለት ነው። ስለዚህ ይሄንን version መፍቀድ አለብን እንጂ የአሸናፊነቱን ብቻ ስማ፣ ያኛው መስማት አያስፈልግህም የሚባለው ነገር ልክ አይደለም፣ ልክ አይደለም። ያኛውንም version እናስተምራለን፣ ይሄኛውንም version እናስተምራለን። ግን ምን መሆን አለበት? History በራሱ መከተል ያለበት መንገድ የ constructivist approach ን መከተል አለበት።
እኛ ሀገር ግን የምንከተለው ታሪክን ስንጽፍም የ constructivism approach ሳይሆን deconstructivist ነው approach ኡ። ገሎብሃልና ግደለው ከሆነ deconstructive ነው። ቆርጦብሃልና ቆረጠው ከሆነ deconstructive ነው። ይሄ በዓለም ላይ እንዲህ አይነት የታሪክ አጻጻፍም የታሪክ አረዳድም የለም። ስለዚህ ከዚህ vicious circle ውስጥ ለመውጣት የሚያስፈልገን multiple perspective ን መፍቀድ፣ multiple understanding ን recognize ማድረግ እና በ fact ላይ መመስረት ከገጠመን በሽታ ያድነናል የሚል እምነት አለኝ። ዝናብ ስላለ ትንሽ ጮኩ መሰለኝ።